ሰላም ጤና ይስጥልኝ ውድ የሰላም ሚዲያ አድማጭ ተመልካቾቻችን፣ ሰላምና ፍቅርን ተመኘን። ሰላም ቲዩብ ምርጫችሁ ካደረጋችሁ ወቅታዊና ትኩስ የሆኑ መረጃ የምታገኙበት የዩቲዩብ ቻናል ነው። ሚዛናዊውን የጠበቀ መረጃ ለማግኘት ሰላም ቲዩብ ምርጫችሁ ይሁን እንላለን። ከረፋዱ የወጡ መረጃዎችን ወደ እናንተ የምናደርስበት ሰዓት ነው። ሰበር ዜና ደርሶናል። እሱም አሰግድ በመንግስት ቁጥጥር ስር ዋለ፣ ፋኖ አሰግድ የሚል መረጃ ወጥቷል። የመጀመሪያው መረጃ አድርገን የምናቀርበው እንግዲህ ፋኖ አሰግድ ደራሲ ናቸው፣ ይታወቃሉ። በተለያዩ social media አማራጮች ሀሳባቸውን ሲያቀርቡ የተወሰኑ መጽሐፍቶች እንደጻፉ ይታወቃሉ። ይሁንና የአማራ ትግል ከጀመረ ጀምሮ በሸዋ ምድር ላይ እየታገሉ ነበረ። ከመከታው ከሚባል ወጣት እንግዲህ ፋኖ ጋር ባለመስማማት ይታወቃሉ። ይህንን ጉዳይ ከቀናት በፊት ፋኒት ባሪች የምትባል ጉዳዩን በአደባባይ ከዘረገፈችው በኋላ ብዙ ኢትዮጵያኖች ይህንን ሀሳብ እየተመለከቱ ነበሩ። ይሁንና መቀመጫቸውን በአሜሪካን ሀገር ያደረጉ የዩቲዩበር አርበኞች ጎራ ከፍለው አንዱ ትክክል ነው አንዱ አይደለም በሚል ሲፋለሙ እንደነበረ ሁላችንም ታዝበናል። ይሁንና ከደቂቃዎች በፊት እንግዲህ ፋኖ አሰግድ ወደ ወሎ ለመሻገር ባሰበበት ሰዓት በመንግስት ቁጥጥር ስር ዋለ ይላል። የመንግስት ሚዲያ ደግሞ እጅ ሰጠ ይላል። እንግዲህ እውነታውን እያጣራ እንመጣለን። የዚህ ሁሉ እንግዲህ መነሻና ማጠንጠኛ ደግሞ በተለይ እስክንድር ነጋ ወደ አማራ ትግል ከገባ በኋላ የአማራ ትግል ከላይም ከታችም እንደ ገበረ እሳት ሆኖ በተለይ በኮማንዶ ፖስት ውስጥ ያለ ህዝብ ችግር ውስጥ ሆኖ ተማሪዎች ከ100,000 በላይ መማር በማይችሉበት ሁኔታ ውስጥ ሆኖ ግን እነሱ አብዛኛውን እንደታዘብነው በገንዘብ ውጭ ሀገር ተቀማጭነታቸውን ያደረጉ አክቲቪስቶች በሚገዟቸው ፋኖችና አታጋዮች ብዙ ወጣቶች እየተስቡም እንዳለ መረጃ እየወጣ ይገኛል። እንግዲህ መከታው ባለፈው ያሰግድን መኖሪያ ቤት ተቆጣጥሮ ያሰግድ መኖሪያ ቤት ምን እንደሚመስሉ የመከታው ፋኖች በአደባባይ በ social media ማቀረባቸው ይታወቃል። እንግዲህ አሰግድም ከችግር ከመፍጠር ራሱ በሰጠው ከከተማ ወጣ ብለን ከማጀቴ ከተማ ወጣ ብለን በህዝባችን ላይ ችግር እንዳይፈጠር ሸሽተናል ብሎ ተናግሮ ነበረ። እንደውም አልፎ ተርፎ አንድ የአማራን ከተማ ተቆጣጥረናል ብሎ መግለጫ ከሰጠ ከደቂቃዎች በኋላ ነው እንግዲህ አሰግድ በመንግስት ቁጥጥር ስር መዋሉ መግለጫ የወጣው። ይህ መግለጫን እያጣራን ነው። ግን ያው በወፍ በረር አሰግድ በመንግስት ቁጥጥር ስር መሆኑ በፎቶ የተደገፉ አንዳንድ መረጃዎች እየወጡ ነው። እሱን ይዘን እንቀርባለን። እንግዲህ የአማራን ትግል በቅርብ ጊዜ ጀምሮ መቀመጫቸውን አሜሪካን ሀገር ባደረጉና መቀመጫቸውን ደግሞ የፋኖ ትግል አታጋይ ነን በሚሉ በተለይ ገንዘብ ተኮር በሆነ ጉዳይ ላይ፣ ክብር ተኮር በሆነ ጉዳይ ላይ ያለውን ግብግብ እየተመለከትን ነው። እንግዲህ በተለይ ሰሞኑን እንግዲህ እስክንድርን ተመርጧል አልተመረጠም፣ ዘመነ ካሴ በዚህ ጉዳይ የለም እየተባለ ከፍተኛ ችግርና ግብግብ እየታየ ነው። እንግዲህ በዚህ ጉዳይ ላይ በተለይ የአማራ አክቲቪስቶች በአማራ ትግል ውስጥ ያሉ ገንዘባቸውን ሕይወታቸውን የሚሰዉ ሁሉ በጣም እያዘኑና እያፈሩ ያሉበት ወቅት ነው። እንግዲህ አዲስ አበባን ተቆጣጥሮ ቤተ መንግስትን ይረከባሉ የተባሉ ፋኖች በውስጣዊ ችግር ከፍተኛ ችግር ውስጥ ሆኗል። ለዚህ ደግሞ ዋናው ተጠቃሽ መሆን ያለባቸው ሀብታሙ አያሌው፣ አበበ ገላው፣ ዘመድኩንና ዋን አማራዎች ናቸው የሚሉ አሉ። እነ ደረጃ ሀብቶልትም ሌሎችንም እዚህ ውስጥ መካተት አለባቸው የሚሉ አሉ። ይሁንና በድምፅ እያንዳንዳቸው የተናገሩት የችግሩን ስፋት በጥልቀት የሚያሳይ መረጃ ወደ እናንተ ወደ ኋላ ላይ እናቀርባለን። ወደሚቀጥለው መረጃ አለፍን። እንግዲህ ስለ ፋኖ አሰግድ የደረሰን መረጃ ይህን ይላል። በአማራ ጽንፈኛ ኃይል ጸረ ሕዝብ እንቅስቃሴ እየተመሩ የቡድን ከፍተኛ አመራር የእጃቸውን ለመንግስት እየሰጡ ነው። በአማራ ፋኖ የሸዋ ዕዝ ዋና አዛዥ በመሆን ቡድኑን ሲመራ የነበረ ኮሎኔል አሰግድ መኮንን ለመንግስት ጸጥታ ኃይሎች ዛሬ እጁን ሰጥቷል። ኮሎኔል አሰግድ እጁን የሰጠው ጽንፈኛ ኃይል በአማራ ሕዝብ ላይ በተለይም ደግሞ በአማራ ወጣቶች ላይ እያደረሰ ያለውን ግፍና በደል በመቃወም ስለመሆኑ ታማኝ ምንጮች ከስፍራው አረጋግጦልናል። አመራሩ እጁን የሰጠው ገበየው ወንድማገኝ ከተባለ አጃቢው ጋር በኮምቦልቻ ከተማ መሆኑን ገልጿል። ይህ እንግዲህ የወጣው መረጃ ነው። ይህንን የመንግስት አክቲቪስቶች ያሰራጩትን መረጃ ወደ እናንተ አደረስን። ወደሚቀጥለው መረጃ ስናልፍ የአማራን ፖለቲካ እየዘወርን ነው ወደሚሉት መቀመጫቸውን በአውሮፓና በአሜሪካ ያደረጉ አክቲቪስቶች የሚሰጡትን መግለጫ እንደወረደ ወደ እናንተ እናቀርባለን። እንድትከታተሉ ጋበዝን። ሻሎም።
አላቸው ያለው እስክንድር ነጋ የተባለ በ6 ዓመት ውስጥ አምስት ድርጅት ይሄኛውን የፈጠረ፣ አንድም ድርጅት አሳክቶ የማያውቅ ባላደራ የሚባል አቋቋመ።
ባላደራ የሚባለው መቼ እንደፈረሰ ሳይታወቅ ባልደራስ ብሎ መጣ። ባልደራስ የሚባለው ዶላር ተለመነበት። በአዲስ አበባ ሊታደግ ነው ተብሎ ኤርሚያስ ለገሰ ዋና ተወካይ አድርጎ ዋናውን ኢህአዴግ እዛ አድርጎ ባልደራስ አላቸው ያለው እስክንድር ነጋ የተባለ በ6 ዓመት ውስጥ አምስት ድርጅት ይሄኛውን ዘመነን ተናግሮታል ያልከኝ፣ ዘመነን የመናገር ወርቃማ ፈቃድ ያለኝ እኔ ብቻ ነኝ እና ደውለህ ጠይቀው ከፈለክ። ዘመነ አጠፋ ያጠፋ የመሰለኝ ጊዜ እዠልጠዋለሁ። ሀሳብ ነው፣ በብዕር በምላሴ ነው፣ አለቀ። ሌላ ነገር የለም። እንኳን ወፈረ ቀጠነ አይደለም፣ ምን አባክ የታባክ የማለት ሙሉ መብት አለኝ በዘመነ ጉዳይ፣ በሌሎችም ጉዳይ ማለት ነው። ጋሽ አሰግድንም ቢሆን ሄደው የነገሩት አንበረክኳለሁ ብሎ አላሉ። ማን ያለው ሲል ዘመዴ ይችላል፣ ዘመዴ ምን ችግር አለው ነው ብሎ የመለሰው። ምሬም በእርቁ ጊዜ የሰጠሁት ምክር ነው። ሰምቶ ዘመዴ ወረድክብኝ አሉ አለ። አዎ አባ ሆኖ ነው እንደዚህ እንደዚህ ያደረገው
ብሎ አርፎ ቁጭ ማለት፣ ምክንያቱም ሚዲያ ላይ ሲቀርብ እሱ ተከፍሎት ነው፣ በነፃ አይደለም። ለሀገር ተቆርቁሮ ለአማራ ተቆርቁሮ አይደለም። ሁሉም ሰው ከኋላ የሚሰራው ለገንዘቡ ነው። ጥቂት ሰዎች ናቸው ስለ ሀገር የሚሰሩት፣ በተለይ ውጭ ሀገር። ስለዚህ እነዚህ በትክክል ያልሆኑ ሰዎች፣ ትክክል ያልሆኑ ሰዎች፣ አሁን አንተ ይከታተላለሁ በትክክል ብዙ አቅጣጫ አይተህ ከግራም ከቀኝ ሰዎችንም በትዕግስት አስተናግደህ በመሰለ የፖለቲካ አመለካከት ትግሉን በደንብ አድርገህ ትደግፋለህ፣ እያስታረቅ እያስማማ ጥሩ ሀሳቦችን እያመጣ። ጸብ የሚዘራ ሰው ግን መጥፎ ነው። ጸብ መጥፎ ነው። ስለዚህ ይሄ ሰው መጀመሪያ በዚህ ይሄ ሰው በቃህ ሊል ይገባል። ቄሶቹም ምኖችም የሚደግፉት ሰዎች በቃችሁ እናንተ በቃ አገር እያጠፋችሁ ነው ያላችሁት። እሱን የምትደግፉ ሰዎች፣ ዘመዴን የምትከተሉ ሰዎች ምንም አያዋጣችሁም።
ሰምታችኋል። እያንዳንዱ
መጀመሪያ መሰራት ያለበት በዚህ ሰው ላይ ነው። ይህ ሰው የሚጠቅም አይደለም፣ የሚያፈርስ ነው። በቃ ወደ ስራ ፈልጎ ይግባ። ስራ ወይ የሆነ GoFundMe አድርገን እዛ ለሚስቱም ለምንም ገንዘብ ሰጥተነው
ኮፍያ ኮፍያ አበባ አበባ።
እውነት በቃ እንሰጣለን። መተዳደሪያው ይሄ 1000 2000 ዶላር ከሆነ የኢትዮጵያ ሕዝብ ደግ ነው፣ እንሰጠዋለን። አይ እኔ በቃ ደስ የሚለኝ ራሱ ይሄንን ቢሰማው ራሱ ደስ ይለኛል። አሁን የተናገርኩት በቃ ስራ ይፈልግና ይሄድ።
እየሰማው ትምህርት
እኔ ምን መሰለሽ ሀሳብሽን ጋር
ስራ
የገደሉት ይህን የሸዋ ጀግናን የገደሉት ልክ አፄ ዮሐንስ አፄ ተክለ ጊዮርጊስን ከገዳም አውጥተው አይኑን እንዳወጡት በጩቤ አይኑን አውጥተው ነው እነ መከታው የገደሉት። አይኑን አውጥቶ ዘቅዝቆ በጩቤ ወንድማቸውን ኮሎኔሉን የገደላቸውን ፈታሁት። ይህን ጀግና ወገን ያለው ዘመድ ያለው ሸዋ ይህን የፈቱት፣ ይህን የገደሉት ተመልከቱ። የሸዋ ልጆች ከባድ ነገር ነው የሚጠብቃችሁ። መከላከያ አለ፣ የኦሮሚያ ልዩ ኃይል አለ፣ ኦነግ አለ፣ የእነ እስክንድር ቡድን አለ፣ ከባድ የነ መከታው ቡድን አለ። ከባድ ነገር ነው የሚጠብቃችሁ። ጎጃም ጫካ ይሻልሃል፣ የመተከል ጫካ ይሻልሃል፣ ደብረ ኤልያስ ይሻልሃል፣ መከታው ጋር ይሻልሃል፣ ወሎ ይሻልሃል። የት ይሻልሃል? የት ሆነ ብትወጋኝ ነው የሚሻለው የኔ አሸባሪ የኔ ሽብርተኛ ብሎ ወንድማችን እስክንድርን ተንከባከበው፣ በእውነት ተንከባከበው። ሀብታሙ አያሌውንም በሁለት ሰዎች ፊት እረፍ፣ ፋኖ መሀል አትግባ፣ ፋኖ መሀል ጣልቃ አትግባ ብዬ አስቀምጬ ተናገርኩት። አሞኛል፣ ደክሞኛል፣ ጠቆርኩኝ፣ ከሳሁኝ ሲል ደግሞ እኔ ሞኙ የመረጃ ቲቪ ባለቤቶችን ስፖንሰር አድርጉት እስቲ በእናታችሁ ትጸድቃላችሁ አልኳቸው። እሺ ስፈልግ በአውሮፕላን፣ ስፈልግ በመኪና፣ ስፈልግ ለሳምንት፣ ስፈልግ ለ15፣ ስፈልግ ለአንድ ቀን፣ ስፈልግ ለ2 ቀን፣ የፈለክበት ሆቴል የፈለክበት ሀገር እረፍ አሉኝ። መቼም እኔ በልመና የታወቅኩ ነኝ። አሁን እዚህ ቲክቶክም ላይ ኮፍያ የሰጡትን እግዚአብሔር ይስጥልኝ እያልኩ ነው። እግዚአብሔር ይስጥልኝ በእውነት እያልኩ ነው። እና እነሱንም ሰዎች ለሀብታሙ ለመንኩለት። እኔ ሀብታሙ መረጃ ቲቪ ላይ ወጥቶ እንዲህ ሊያደርጉኝ አለ። አይ መድኃኒዓለም ፍረድ፣ ፍረድ፣ በእውነት ፍረድ። የነዛ ሰዎች እምባ፣ የባለቤትየው እምባ እንደ የት እንደሚያስገባ አይቼ አንተ ልጄ ስለሆንክ አንተ ወንድሜ ስለሆንክ፣ አንድ ትምህርት ቤት ስለተማርን፣ መንፈሳዊ ኮሌጅ አብረን ከአንድ ትምህርት ቤት ስለወጣን ነግርሃለሁ። አንተ የብሔረ ጽጌ ማርያም ልጅ፣ እኔ የተከልኳት ማርያም፣ የብሔረ ጽጌ ማርያም ልጅ ስለሆንክ ነግርሃለሁ። ኢህአዲግ ሆነ ከኢህአዲግ ጋር ሆነ የአዲስ አበባን ወጣት ኢህአዲግ በሰራ ወንጀል የምትጠየቅ ሆነህም እንኳን ሳለ መጨረሻ ላይ ደግሞ ንስሐ ገብተሃል ብዬ ነው ይህንን ሁላ የምነግርህ ማለት ነው። ከዚያ በኋላ
Here is the founder of TikTok.
እንግዲህ ሀብታሙ ለምጥ ጀምሮሃል፣ ለምጥ ጀምሮሃል፣ ከንፈርህን ማለት ነው። እርር ብለሃል። እግዚአብሔር ይፈርዳል። የውባንተ አምላክ ይፈርዳል። እዚች ጋር የምታስቀራት ጢም ብቻ ምን እንደሆነች ሳላውቅ ሳልጠይቅህ መቅረቴ ነው እንጂ በሌላው ችግር አልነበረም። አዎ፣ እና እግዚአብሔር ይፈርዳል። የአማራን ሕዝብ በዚህ መጠን ምን እንደበደለ እግዚአብሔር ያውቃል። ኢየሩሳሌም ሀብታሙ ብሩክ እንኳን እና ሽመልስን ብዙ አልናገርም፣ ሌሎቹንም አልናገርም። አንተ ግን አማራ ምን እንደበደለ እግዚአብሔር ይወቅ። ጎጃም ምን እንደበደለ እግዚአብሔር ይወቅ። እግዚአብሔር ይወቅ። ፋብዴን የነበረ ሰው ነው። አሁን የነ ባየን ለማፍረስ፣ ደቡብ ጎንደርን ገንጥሎ ለማፍረስ እስክንድር ስር ለማስገባት የሚሰሩ ናቸው እነዚህ ማለት ነው። በጣም ነውር ስራ የሚሰሩ ማለት ነው። ከዛ ያንን አድርገው እንትን ሲሉ ዋና አለቃው ዋና አዛዡና ድርጅቱ ተቋቁሞ መግለጫ ወጣ። መግለጫውን እኔም ለጠፍኩ፣ ሚዲያዎች ለጠፉ። ህብር ሬዲዮ የቃል አቀባዩን ጠይቆ አወጣ። ከዛ ያ ኡጋንዳ ያለው ከዛ ጮኸ፣ ሀብታሙ ከዚህ ጮኸ። ሀብታሙ ምን አለ? ጎንደር ደውያለሁ፣ መግለጫው ስህተት ነው አለ። አምጣው አሰማ። ሰምቻለሁ፣ ስህተት ነው፣ መግለጫ አላወጣም። የነባዬ ቡድን በፍጹም አላወጣም አለ። አሁን ኢቢሲ ለኢቢሲ ነው ለሚባለው ቴሌቪዥን ጣቢያ ሰጥተዋል። ህብር ላይ ደግሞ ጋዜጠኛ ሀብታሙ የሚባለው አውጥቶታል። ማየት ትችላላችሁ። የኢቢሲው interview አድርገውታል። ባዬን አላወጡትም፣ ግን ደብዳቤው ደርሶኛል፣ እኔ አነበዋለሁ። ሀብታሙ የሚለውን ስሙ። ቀጥል።
ወደ አመራሮች ደውዬ ነበረ። የአማራ ፋኖ በጎንደር መግለጫ ሰጥቷል በሚል በትላንትናው ዕለት በማህበራዊ ሚዲያ ሲዘዋወር የነበረውን ጽሑፍ በተመለከተ ማብራሪያ እንዲሰጡን ወደ አማራ ፋኖ በጎንደር አመራሮች ደውለናል። አመራሩ አሁንም እስከዚሁ ሰዓት ድረስ በወሳኝ ጉዳዮች ላይ ስብሰባ እያደረገ በመሆኑና በጎንደር የአማራ ፋኖ በጎንደር በሚል መግለጫ እያዘዋወሩ ያሉ አካላት ሆን ብለው ሂደቱ ላይ እንቅፋት ለመዳረግና የአማራ ፋኖ በጎንደር የሆነ ቀውስ ውስጥ ያለ ለማስመሰል የሚያደርጉት ጥረት ሙከራ ነው። አጠቃላይ ሂደቱና ሁኔታዎች ላይ ሰፋ ያለ ግምገማ እያደረግን እና ውይይት እያደረግን ነው። በነገው ዕለት ጠቅልል አድርገን ማብራሪያ እዝ ደረጃ እንሰጥበታለን ብለዋል።
ሲጨርስ
አድማጭ ተመልካቾቻችን፣ ያገኘነው መረጃ ከአማራ ፋኖ በጎንደር ይህን የሚመስል ነው። የእነሱን መግለጫ በነገው ዕለት እንደደረሰን የምናቀርብላችሁ ይሆናል። ይሁን እንጂ በስማቸው የሚወጡ ሌላ ማወናበጃ መግለጫዎችን ሆን ብለው የሚያራግቡ እንዳሉ አስተውለናል ብለዋል። ነገር ግን እያወቁ አመራሮቹ እነማን እንደሆንን፣ መቼና በምን ሁኔታ መግለጫ ማውጣት እንዳለብን እየታወቀ እየተደረገ ያለ ጉዳይ በመሆኑ እኛው ራሳችን ማብራሪያ እንሰጥበታለን ብለዋል። ይህንኑ ለአድማጭ ለተመልካቾቻችን አድርሰናል።
ያዝልኝ፣ እንደዚህ አድርገህ ያዝልኝ። እሱ ነው እንግዲህ ሀብታሙ ለምጥ ጀምሮሃል፣ ለምጥ ጀምሮሃል፣ ከንፈርህን ማለት ነው። እርር ብለሃል። እግዚአብሔር ይፈርዳል። የውባንተ አምላክ ይፈርዳል። እዚች ጋር የምታስቀራት ጢም ብቻ ምን እንደሆነች ሳላውቅ ሳልጠይቅህ መቅረቴ ነው እንጂ በሌላው ችግር አልነበረም። አዎ፣ እና እግዚአብሔር ይፈርዳል። የአማራን ሕዝብ በዚህ መጠን ምን እንደበደለ እግዚአብሔር ያውቃል። ዘመነ ካሴ ግን የማይሳተፍበት ምክንያት አልገባኝም ብሏል። የድርጅቱ መሪ ሆኖ ሊቀመንበር ሆኖ የማይሳተፍበት ምክንያት ምንድን ነው? እሱ ያላየው እሱ ያልገባበት ነገር ለምንድን ነው? ይሄ መመርመር አለበት፣ መጠየቅ አለበት። እነሱ አሁን እየተመካከሩ ነው። ምን እናድርግ፣ እንዴት ነው እያሉ ነው። ምሬ ስለምን አልገባም? ምሬ ባይገባም እንኳን እነ ሄኖክ የተናገሩ ነው። አሰግድ ባይገባም ደሳለኝ ኢንጂነር እየተናገረ ነው።
ዘመነ መናገር ብቻ ሳይሆን፣ መጻፍ ብቻ ሳይሆን፣ ቃላት ማሳመር ብቻ ሳይሆን የተግባር ሰው መሆን ይጠበቅበታል። ዘመነ መመከር አለበት። ካልሆነ ደግሞ ለወጣቶቹ ለቆ ወይ እሱ ገዳሙ መግባት አለበት እንደ እስክንድር። አሁን ሲታየኝ ዘመነና እስክንድር ዞር ማለት አለባቸው። በቃ እኔ
አካባቢ አንዱ በቀለ ነው። በቀለ ዘመድኩን seriously ነው የምነግራቸው። የሚያወራውን ነገር በሙሉ ስታዩት መንግስት እኮ ባሉት ሚዲያዎች ሁሉ የእሱን ያህል አልተዋጋንም። ባሉት ሚዲያዎች እኔ 30 ዓመት ፖለቲካ ላይ ነው ያለው ሰው ነኝ። በቀለ ዘመድኩን 6 ዓመቱ ነው ፖለቲካ ላይ፣ የመንግስት ደጋፊ የነበረ ሰው ነው። ያ የምታውቁት ነው። ከአሁን በኋላ ይለይልናል። በምንም ለምን ነው የምናገረው? መንግስት ኢንተርኔቱን የከፈተበት ምክንያት የእሱ የማይረባ ጩኸት እንዲሰማና የእኛ እንዳይሰማ ስለፈለገ ነው እንጂ በዚህ ደረጃ ወርጄ መናገር ተፈጥሮዬም ፍላጎቴም አይደለም። ሲበዛና ደም የከፈልንበትን ትግል የሚያውክ ነገር ሲፈጠርና ያንን ደግሞ አቅዶና ፕላን አድርጎ 2 ዓመት የዘጋውን ኢንተርኔት ከፍቶ በየትኛውም ዩቲዩብ ላይ ድምፁ የማይሰማ ሰው በሁሉም ዩቲዩብ እንዲነገር አድርጎ የእኛን ዩቲዩብ everyday እየዘጋ አንድ ቀን እንትናን፣ አንድ ቀን ያኛውን፣ ሌላ ጊዜ ነው። እናንተ ሳትሰሙ በውስጥ የነበረው ጠብ ምን እንደነበር ታውቃላችሁ? በእስክንድር ጉዳይ ክርክር ሲነሳ እስኬው እንዲህ ቢያደርግ፣ አይ እንዲህ ቢያደርግ እንባባል ነበር፣ በውስጥ ማለት ነው። እስክንድርን የነካ የማርያም ጠላት ነው ነበር አቋማቸው። በምንም ታምር ሙተን ከዛ በፊት ዘመነ አያስፈልግም ነበር። በፍጹም በፍጹም አያስፈልግ፣ ከትግሉ ወጥቷል። በቃ እንደ ስሙ እንዳጠሩት ነበር። ኧረ እባካችሁ ብለን እንደ ስሙ ይበቃል፣ እንኳን አእምሮ ጭንቅላቱ ዘሜ ስሙ ይበቃል አብርተ ምናምን ዞር በሉ ስንላቸው አልተቻለም። ተመጣ በቃ እስክንድር ብቻ ነው በህይወት ያለ፣ ሌላ ማንም የለም፣ እንዳትሰሙ ተባለ። እንደሱ አይደለም እንዴ! ዋርካው ምሬ እኮ የፋኖ አንዱ ጀግና ነው። እነ እያንዳንዳቸው ሁላቸውም አሰግድም በለው መከታውን በለው ምንም ሁሉም ጠመንጃ ይዞ ጀግናቸው የምናበላልጠው የለም። አንድ ሆኖ አንድ ላይ ሆኖ ነው መስራት ያለበት። አትቸኩል፣ no no no፣ ሁሉ በሱ ስር ይግባ፣ አርፋችሁ ቁጭ በሉ፣ ያለ እሱ አትናገሩ ምናምን። ይህን እንባል የነበረው በዚህ group ነው። እንደነሱ አይደለንም እንጂ ይኸው ቅጁ ምናምን ሁሉ አለ። ያን ሁሉ በውስጥ አለፍ ነው በመከራ። እኛ ስርዓት ይዞ የፈለጉትን ተመራርጠው እንዲመጡ እንጂ ማንም ቢመጣ ቅድም ብያቸዋል። ነገም ቢሆን አሁን የምርጫ ያሉት ነገር ተቀይሮ ሌላ ቢመጣ እሰየው። እኔ የምፈልገው አንድ ሆነው ልክ እንደ TPLF የምታግዙት ድርጅት እንዲኖር ነው። እኔ ምክንያቱም አሁን ለድርጅት በቅተናል። ድሮ አልነበረንም። ስምንቱ ነው የሚታገል ሰው አጠን መከራ አይተናል። ሰላማዊ ሰልፍ የሚጠራጠን ብዙ credit ለመውሰድ ምናምን አይደለም እንጂ ገንዘብ ልከን ሰልፍ አዘጋጁልን ብለን ዛሬ ጠመንጃ ይዘው እየታገሉ ነው። ይመሰክራሉ። አንድ ቀን ይናገራሉ። ገንዘብ በአዲስ ልብስ ከዚህም ከዛም ከዛም ገንዘብ ስጠን please፣ ሰላማዊ ሰልፍ 10 ሙናችሁ ውጡ በየዩኒቨርሲቲው በነ አሉ በህይወት ይናገራሉ። ከዛ በፊት ምርጫ ተባለ ምን ተሰውቄ ግቡ የምትችሉ ከሆነ ከፍተኛ ገንዘብ ልከን የእያንዳንዱን ተመራጭ ዋጋ በአዲስ ልብስ ሸፍነን ምርጫ ብለን አስገብተን collectively እንድናሸንፍ የታለ። ለምን እንደሆነ ታውቃላችሁ? አማራንን ካልታገል ስለምንጠፋ። አማራን እየረዳው አይደለም። እኔ አማራ ነኝ፣ ካልታገልኩ ስለምጠፋ ነው። ልረዳችሁ አይደለም። የሚረዳችሁ ግን በቅጡ እንዲረዳችሁ ብትነግሩ መልካም ነው። ማያስፈልግ እርዳታ ደግሞ መቆም አለበት አንዳንድ ጊዜ። ስለዚህ በጣም እዚህ ደረጃ ደርሰን አገዛዙ በተጨነቀበት ሰዓት imagine የእኛን ዝምታ ውስጥ ለውስጥ የምናደርገው ክርክርና ሙግት እየተቀረጸ የወጣ ማይሆን መልክ ስለተያዘ ከጦርነቱ ከጠመንጃው ከጥይቱ ይልቅ የእርስ በእርሳቸው ጫጫታ የበለጠ ስለሚጠቅመኝ ኢንተርኔቱን ልክፈተውና 10,000 የሚዲያ ሰራዊት አሰልጥኛለሁ፣ ከእነሱ ጋር አዳብዬ በቃ ሞራሉን ልንካው ልበታት ነው። በዚህ መሀል ተስፋ የቆረጠ maybe ሊደራደር ይል ይችላል ወይ ጥሎት ይሰደዳል ምናምን። ያኔ ሰራዊት ሊቀጠርም አገኛለሁ፣ በራሳቸው ጅራፍ እጀርፋለሁ። ይሄንን ተስፋ አድርጎ በተለይ የአማራን ትግል እንረዳለን ብለው ገብተው እያጠፉን ያሉትን ምናምን አቧራ አማራ አንድ አሟራ እና ይህን ልጅ ተስፋ በማድረግ ሌላው እዳው ገብስ ነው።
ግንባሩ መሪ አቶ እስክንድር ነጋ በበኩላቸው በፋኖ በኩል ለውጥ ይመጣል ብላችሁ ለጠበቃችሁ ኢትዮጵያውያን ይቅርታ እንጠይቃለን ሲሉ ተሰምተዋል።
በአማራ ክልል ብቻ ሳይሆን በመላ ሀገሪቱ በፋኖ ትግል ለውጥ ይመጣል ብለው በተስፋ ያሉ ኢትዮጵያውያንን ሁሉ ይቅርታ መጠየቅ እፈልጋለሁ። የአማራና የፋኖ አደረጃጀቶች ወቅቱ በሚጠይቀው ደረጃ ተባብረዋል ወይ፣ አብረው እየሰሩ ናቸው ወይ ለሚለው ጥያቄ ያለው ምላሽ አይደሉም የሚል ነው። ለዚህ ጉድለት በትግሉ ውስጥ ያለን አመራሮች ሁሉ ተጠያቂዎች ነን። ይቅርታው ብቻ ግን በቂ አይደለም። ወይ ተባብረን ታሪክ እንሰራለን ወይ እንደተለያየን እንሰባበራለን።